አርሰናል ኢንፎ ተጀመረ። ክቡራንና ክቡራት አድማጮቻችን እንደምን አላችሁልን? የተለያዩ ርዕሰ ጉዳዮችን ይዘን እናንተ ጋር ቆይታ ልናደርግ ተገናኝተናል። ምን አይነት ርዕሰ ጉዳዮች እናነሳለን ከሚለው በፊት ለዚህ ቻናል ቤተሰብ ያልሆናችሁ subscribe ታደርጉልን ዘንድ በፍቅር እንጠይቃለን። እንዲሁ ደግሞ የቻናሉ ቤተሰብ የሆናችሁ like አድርጋችሁ ድጋፋችሁን ታሳዩን ዘንድ እንጠይቃለን። የተለያዩ ርዕሰ ጉዳዮችን ይዘን ነው የምንቆየው፣ ግን ዛሬ የዝውውር ጉዳዮችን ብቻ ነው የምንመለከተው። ከዛ ውጭ የአርሰናል ቀጥተኛ ተፎካካሪውን ሲቲ ትናንትና ጨዋታውን አድርጓል። በዛ ሁኔታ ላይ ጥቂት ሀሳቦች እናነሳለን። የሚኬል ሜሪኖ ዝውውር thumbnail ጋር እንደተመለከታችሁት 99.9% ተጠናቋል። እሱን እያነሳን እንቆያለን። የአርሰናል በመጨረሻ ሰዓት የዝውውሮች ላይ እንደሚሳተፍ እንገምታለን። በተለይ ደግሞ late transfer የሚባሉትን ማለት ነው። አይቫን ቶኒ ወይስ ፌዴሪኮ ኪዬዛ የተነሱ አዳዲስ መረጃዎች አሉ፣ ወይ ደግሞ የተሰሙ መረጃዎች አሉ። እሱ እናነሳለን። አብራችሁን ቆዩ። የምትገኙት አርሰናል ኢንፎ ላይ ነው። የአርሰናል የመረጃ ሰዓት ላይ ናችሁ። ክቡራን ክቡራን፣ የሚኬል ሜሪኖ ዝውውር ነው እንግዲህ የመጀመሪያ ጉዳያችን የሚሆነው። ይህ saga ወይም ደግሞ ይሄ transfer ከተጀመረ በጣም አሰልቺው ዝውውር ወይም ደግሞ ወሬ ከአርሰናል በኩል አንዱ የሚኬል ሜሪኖ እንደሚሆን ምንም ጥያቄ የለውም። ከአውሮፓ ዋንጫ መጠናቀቅ በኋላ ወይም ደግሞ አርሰናል የሪካርዶ ካላፊዮሪ ዝውውር ከጨረሰ በኋላ አብዝቶ የሄደበት ዝውውር የሚኬል ሜሪኖ ዝውውር ነው። በተለያዩ መንገዶች ይሄ ዝውውር ተጓቷል። አንድም አርሰናል የመጨረሻ option ኦችን ከማየት አንጻር ወይም ደግሞ ከሚኬል ሜሪኖ መስማማት ከቻለ በኋላ ከሪያል ሶሲዳድ ጋር በቃል ደረጃ፣ ከሚኬል ሜሪኖ ጋር ደግሞ በጥቅማ ጥቅምና በግል ጉዳዮች ላይ መስማማት ከቻለ በኋላ market ኡ ላይ ከሱ የተሻለ ተጫዋች መኖሩን በማየት በኩል ጥቂት offer ለማድረግ ዘግይቷል፣ ወይም ደግሞ official የሆነ ጥያቄ ለማቅረብ ዘግይቷል፣ በቃል ከተስማሙ በኋላ ማለት ነው። Official ወይም ደግሞ official የሆነውን ጥያቄ ከማቅረቡ ወይም ደግሞ ለማቅረብ ከተዘጋጀ በኋላ ደግሞ በአከፋፈል ጉዳይ ውስጥ መስማማት ነበረባቸው። ወይም ደግሞ ምን ያህል ገንዘብ በመጀመሪያ መከፈል አለበት፣ add-ons ኡ ምን ያህል መሆን አለበት፣ በስንት ዓመት ነው ክፍያዎች መፈጸም ያለባቸው፣ add-ons ኡ የሚያካትተው የህግ ማዕቀፍ ምንድን ነው፣ የጨዋታ ብዛት፣ የዋንጫዎች ወይስ ደግሞ በጨዋታ ውስጥ የሚያሳልፋቸው የደቂቃ ብዛቶች፣ እነዚህ ነገሮች ላይ መነጋገር ነበረባቸው። አርሰናል ወደ 25 ሚሊዮን ዩሮ ሙሉ ፓኬጅ አቅርቧል ነበር ሲባል የነበረው። እንዲሁም ደግሞ አስቶን ቪላ ሙሉ ፓኬጅ 35 ሚሊዮን ድረስ እንዲደርስ ይፈልጋል ሲባል ነበረ። ባለፈው ሳምንት pre-match ና post match ስንሰራ የአርሰናልን ጨዋታ ስለነበረው ከወልቭስ ጋር እሱን ስንሰራ ያለፍነው አንድ ዜና አርሰናል official የሆነ bid ማቅረብ ችሎ ነበረ፣ ወይም ደግሞ official የሆነ ጥያቄ ለቪላ ሰዎች ማቅረብ ችሎ ነበረ። I mean ለሪያል ሶሲዳድ ሰዎች ማቅረብ ችሎ ነበረ። የመጀመሪያው official bid ውድቅ ተደርጎበት ነበር። አሁን ባቀረብኩላችሁ ገንዘቦች ማለት ነው፣ የ25 እና የ35 ሚሊዮን ልዩነቶች ስላሉት ማለት ነው። አሁን ግን አርሰናል ከ2 ቀን በፊት official bid አቅርቧል። ሙሉ በሙሉ ስምምነት ላይ ተደርሷል። ትናንትና ምሽት ሪያል ሶሲዳድ በነበረው የላሊጋ ጨዋታ ውስጥ ምንም አይነት ተሳትፎ አልነበረው ሚኬል ሜሪኖ ወይም ደግሞ የ squad አባል አልነበረም። የ squad አባል አለመኖር ብቻ ሳይሆን የሪያል ሶሲዳድ አሰልጣኝ በዝውውር ውስጥ እየተሳተፈ ስለሆነና ዝውውሩ በሚቀጥለው ዓመት እኛ ጋር የመኖር ዕድሉ ጠባብ ስለሆነ ከ squad ውጭ አድርገነዋል ብለዋል። እስከ August 30 በጣም ብዙ ነገር ሊፈጠር ይችላል። ሚኬል ሜሪኖ ግን እኛ ጋር የመሆን እድሉ ጠባብ ነው የሚል አስተያየት ሰጥተዋል እና አሁን ዝውውር የደረሰበትን የመጨረሻ ምዕራፍ የሚያሳይ ይመስለኛል። አርሰናል ወደ ቪላ ሂዶ ቪላ ፓርክን ከመግጠሙ በፊት ይሄ ዝውውር ይጠናቀቃል ተብሎ ይገመታል። ለዛ እርግጠኛ ሆኜ መናገር እችላለሁ። በዚህ 2 ቀን ውስጥ የፋብሪዚዮን ዴቪድ ኦርንስታይን ማረጋገጫ እንሰማለን። እንዲሁም ደግሞ medical ለማድረግ book ይደረግለታል ተብሎ ነው የሚገመተው። ሚኬል ሜሪኖ በአውሮፓ ዋንጫው ላይ ዩሮሊን አብዝተን ለተመለከተን ሰዎች በጣም አስደናቂ ጊዜ ከነበራቸው እና ስፔን ዋንጫውን ስትበላ ጉልህ ድርሻ ከተጫወቱ ተጫዋቾች ውስጥ እንደ አንዱ ነው። በአንድ ጨዋታ ብቻ ነው በቋሚ አሰላለፍ ውስጥ ገብቶ ቡድኑን ያገለገለ። ግን ደግሞ በስድስቱ ጨዋታዎችም እያንዳንዱ ጨዋታዎች ላይ እየተቀየረ ገብቶ ቡድኑን አገልግሏል። በጣም ወሳኝ ከነበረው ጨዋታ የጀርመኑ ጨዋታ ላይ ጎል ሲያስቆጠርም ተመልክተናል። ግራ እግር የአማካኝ ስፍራ ተጫዋች ነው የሚሆነው። ግራ የስምንት ቁጥር የሚኬል ሜሪኖ ወደ አርሰናል መምጣት ቶማስ ፓርቲን ወደ ተጠባባቂ ቦታ ላይ ወስዶ ዲክላን ራይስን በ6 ቁጥር ቦታ ላይ ራይስ ሲጫወት የነበረበትን ሰሞኑን ደግሞ የተመለከተው 8 ቁጥር ሚናን ደግሞ ሜሪኖ ይወጣል ተብሎ ይገመታል።
በአውሮፓ ውስጥ አስደናቂ የሆነ የ duel አሸናፊ ነው። Aerial duel ኦችን ደግሞ በሱ ልክ የሚያሸንፍ ተጫዋች በእግር ኳሱ ዓለም ባለፉት 2 ዓመታት ውስጥ ማግኘት ከባድ ነው የሚሆነው ሚኬል ሜሪኖን። አርሰናል የሚኬል ሜሪኖ ዝውውር እንደሚፈጽም አሁን በእርግጠኝነት መናገር የሚቻልበት ምዕራፍ ላይ ነው ያለ። ማስተማመኛዎቹ አሉ። ስለዚህ ዝውውሩ 99.9% ተጠናቋል። የሚቀሩት official ሰነዶቹ ላይ ሪያል ሶሲዳድ ፈርሞ green light ወይም ደግሞ የ medical ኦችን እንዲያከናውን መፍቀድ ነው። እሱ ዛሬ ወይም ነገ በ breaking news ኣችን ለእናንተ የምናስታውቀው ነገር ይሆናል ብዬ አስባለሁ። አርሰናል August 30 ከመድረሱ በፊት ወይም ደግሞ የዝውውር መስኮቱ ከመዘጋቱ በፊት ተጨማሪ ተጫዋች እንደሚያስፈርም ይጠበቃል። በተለይ ደግሞ የፊት መስመር ተጫዋች የመሆን እድሉ ሰፊ ነው። የ9 ቁጥር ሚና ላይ ወይም ደግሞ የግራ ማጥቃት ላይ የሚሳተፍ ተጫዋች ወይም ደግሞ በሁለቱም በቀኝና በግራ መሳተፍ የሚችል፣ ቡካዮ ሳካ በማይኖርበት ጊዜ ውስጥ የቡካዮ ሳካ backup መሆን የሚችለው፣ እንዲሁም ደግሞ ከሊያንድሮ ትሮሳርድ እና ማርቲኔሊ ጋር መፎካከር የሚችል ተጫዋች እንደሚያስፈርም ይገመታል። እሱ እሙን ነው የሚሆነው እና በተለያየ ጊዜ ስማቸው ከአርሰናል ጋር የሚነሱ ተጫዋች ብዙ ናቸው። ምክንያቱም ኢዱ ጋስፐር ተጨማሪ ዝውውር እንደሚኖር ለአርሰናል ሰዎች፣ በተለይ ቅርብ ለሆኑ ደጋፊዎች እንደተናገረ ተሰምቷል። በተለይ ደግሞ ወደ አሜሪካ ለአርሰናል በ pre-season በሄደ ጊዜ ከተጓዙ የኤፍቲቪ አባላት ወይም አርሰናል Fan TV ላይ ከተሳተፉ ተመልካቾች ጥቂቶችን ያን ማረጋገጫ ሰጧቸዋል። በመጨረሻ ሰዓት እርግጠኛ እንደሚሆንና እንደሚያስደስታቸው ማለት ነው። እና እነሱ ደግሞ ለስካይ ስፖርት ያን ተናግረዋል። በኤዱ እንደሚያምኑ እና በመጨረሻ ሰዓት ቃል እንደገባላቸው የሆነ ዝውውር እንደሚኖር ማለት ነው። በአርሰናል ደጋፊዎች ውስጥ ያለው መተማመኛ እሱ ይመስላል። ግን ተጫዋቾች መውጣት አለባቸው። ኤዲ ኒኪታ ከአርሰናል መውጫ በር ላይ ነው። እንዲሁም ደግሞ አሮን ራምስዴል ከአርሰናል መውጫ በር ላይ ናቸው። አርሰናል ከሁለቱም ዝውውር በጠቅላላ 60 ሚሊዮን ዩሮ፣ 30 30 ሚሊዮን ይፈልጋል ተብሎ ይገመታል። አንዱ አርሰናል እንዳያስፈርም ካደረገው ነገር የእነዚህ ዝውውሮች የመጨረሱን ጉዳይ ነው የሚሆነው፣ ወይም ደግሞ መውጫ በር ላይ ስላሉ እንዲወጡ ይጠበቃል። ያን እነዛን ዝውውሮች መፈጸም አለበት። ሁለት ዝውውሮች ግን ዛሬ ማንሳት ያለብን ይመስለኛል። እንግዲህ ኪንግስሊ ኮማን ሲባል ሰምታችሁ ሊሆን ይችላል። ሌሮይ ሳኔ ሲባል ሰምታችሁ ታውቃላችሁ። ከሰሞኑ ደግሞ ዮሃን ባካያኮ የፒኤስቪ የመስመር ተጫዋች ከአርሰናል ጋር ስሙ እየተያዘ ነው የሚገኘው። አይቫን ቶኒ በቀጥታ ከእሱ ጋር የሚያያዙ transfer news ኦች አልወጡም፣ በቀጥታ ማለት ነው። ግን ከልጁ ፈላጊዎች እንዳንዱ ነው አርሰናል። እና ብሬንትፎርድ ከፓላስ ጋር በነበረው ጨዋታ ቶማስ ፍራንክ ከጨዋታው በኋላ አይቫን ቶኒ ሜዳ ውስጥ ለምን እንዳልነበር ሲጠየቁ በዝውውር ምክንያት ነው ከስብስቡ ውጭ ሆነው ብለዋል። በዝውውር ምክንያት ነው ከስብስቡ ውጭ። አንድ ተጫዋች በዝውውር ምክንያት ከስብስቡ ውጭ የሚሆንበት አንዱ ምክንያት የመሄድ advantage ኡ ሰፊ ሲሆን ነው። በ transfer saga ብቻ ወይም ደግሞ የዝውውር ሁኔታዎች ስለተነሱ ብቻ ከ squad ውጭ አይሆንም። Almost ዝውውሮች ሲያልቁ ነውና ከአርሰናል surprise ዝውውሮች አንዱ አይቫን ቶኒ ነው ወይስ ደግሞ ወደ አረብ ሀገር ሊሄድ ነው የሚለው የሚጠበቀው። አርሰናል፣ ቼልሲ እና ማንቸስተር ዩናይትድ የዚህ ተጫዋች የፕሪሚየር ሊግ ክለብ ፈላጊዎች ናቸው። እንግዲህ ማንቸስተር ዩናይትድ ከዚህ በኋላ የአጥቂ ስፍራ ተጫዋች የሚጨምር አይመስልም ከፊት መስመር እንደተመለከትነው። የቼልሲ የ squad depth ጠንከር ያለ ነው። እናም ደግሞ በፊት መስመር የሚፈልጓቸው ተጫዋቾች አንዱ ኦሲሜን ነው። በኤቫን ቶኒ ሊሳተፋል ተብሎ አይገመትም እና እነዚህን ነገሮች ስንመለከት አርሰናል አይቫን ቶኒ ሊያስፈርም የሚችልበት እድል አለ እንዴ እንላለን። ትልልቅ ዝውውሮችን በመጨረሻ ሰዓት አርሰናል ላይፈጽም እንደሚችል ሚካኤል አርቴታ ተናግሯል። የዲክላን ራይስ አይነት ዝውውር እንዳትጠብቁ ብሏል። ግን አይቫን ቶኒ ትናንትና ከስብስብ ውስጥ አለመኖሩን ተከትሎ አርሰናል አይቫን ቶኒ ሊያስፈርም ነው እንደሚሉ መረጃዎች መውጣት ጀምሯል። እሱ ብቻ ሳይሆን አይቫን ቶኒ የሚያጡ ከሆነ በፊት መስመር ብሬንትፎርዶች ምንም አይነት ተጫዋች አይኖራቸውም ከዋሳ ውጭ ማለት ነውና ኤዲ ኒኪታን የዝውውሩ አካል አርሰናል የማድረግ ፍላጎትም እንዳለው ነው እየተሰማ የሚገኘው ማለት ነው። ኤዲ ኒኪታ የተለያዩ ክለቦች ጋር ነው የተያያዘ። ማርሴ ጋር፣ ማርሴ የልጁ ቀጥተኛ ፈላጊ ነበረ። አርሰናል የሚፈልገውን ገንዘብ ያህል ማቅረብ ስላልቻለ ማርሴ ከዝውውር ወጣ። ከዛ በኋላ ብሬንትፎርድ ሳይሆን ቦርንማውዝ የልጁ ፈላጊ ነበረ። ቦርንማውዝ የፖርቶን አጥቂ ማስፈረም ቻለ። አሁን ብሬንትፎርድ ይመስላል የኤዲ ኒኪታ ፈላጊ። አዲስ የወጣው መረጃ እሱ ነው የሚሆነው። እንግዲህ አይቫን ቶኒ ወደ አርሰናል የመምጣት እድል አለው። ትናንትና ከክለቡ ጋር የፕሪሚየር ሊግ ጨዋታ ማድረግ ስላልቻለ ማለት ነው። እሱ ነው እየተነሳ የሚገኘው። ሌላው የፍሬድሪኮ ቼዛን ጉዳይ እናንሳ። ፍሬድሪኮ ቼዛ በቲያጎ ሞታ ዩቬንቱስ ውስጥ እንደማይፈለጉ ከተነገራቸው ተጫዋቾች እንደ አንዱ ነው። እንግዲህ ዩሮ 2021 ለተመለከትን ሰዎች ጣሊያን ዋንጫውን ስትበላ ከእንግሊዝ ጋር ማለት ነው፣ top የቡድኑ top የነበረው ተጫዋች ፌዴሪኮ ቼዛ ነው። በጣም ከፍ ያለ profile የነበረው፣ ከ90 እስከ 100 ሚሊዮን ሲገመት የነበረ ፈጣን ተጫዋች፣ ቶሎ ቶሎ ወደ ክንፍ የሚደርስ፣ work rate ኡ በጣም አስደናቂ የሆነ፣ የመስመር ተከላካዮችን በፍጥነት ቶሎ ቶሎ በመሄድ የሚረብሽ፣ እንዲሁም ደግሞ ጎል ማስቆጠር የሚችል፣ እንደ አርሰናል አይነት false number ላይ ለሚጠቀም ቡድን invert እያደረገ አጥቂ የሚፈጥረውን space መጠቀም የሚችል በጣም አስደናቂ ተጫዋች ነበረ። ከዩሮ በኋላ ጉዳት አጋጥሙ ጉዳቱ ፍጥነቱን እንዲያጣ አስቻለው ነው የሚባለው። እንግዲህ ፍጥነቱን እንዲያጣ አስቻለው። በፍጥነት የተመረኮዘ ብቃት ስለነበረው ፌዴሪኮ ቼዛ ጥያቄዎች ይነሱበት ነበረ ነው የሚባለው። ግን ባለፈው የውድድር ዓመት fitness ኡ እየተመለሰ ሲመጣ ጥሩ ተጫዋች ወደ መሆን መጥቶ ነበረ። ቲያጎ ሞታ ግን ተጫዋቹ እንደማይፈልገው አሳውቆታል። 13 ሚሊዮን ዩሮ ብቻ አርሰናል ማለት ዩቬንቱስ ከዚህ ተጫዋች ይፈልጋል ተብሏል። ይቅርታ አድማጮች፣ 13 ሚሊዮን ዩሮ ብቻ ይፈልጋል ተብሏል ከዚህ ተጫዋች። አርሰናል በመጨረሻ ሰዓት ሊያስፈርማቸው ከሚችሉ የመስመር ተጫዋቾች እንደ አንዱ የመሆን እድሉ ሰፊ ነው። ኮይማን በሙኒክ ውስጥ የሚኬል ኦሊሴ መምጣት የኮይማን የሎሬንዞ ሳኔን ዝውውር ከሁለት አንዱ እንዲወጡ ሊያስችል ይችላል። ከሁለት አንዱም ከወጡ ዝውውራቸው ሊሆን የሚችለው ወደ አርሰናል ነው። ግን አርሰናል ከሁለቱም ተጫዋቾች ማግኘት የሚፈልገው የዝውውር ሂሳባቸው ከፍተኛ ሊሆን ስለሚችል በውሰት ውል ነው። ሙኒክ ደግሞ የውሰት ውልን አይፈልግም። ስለዚህ አርሰናል በመጨረሻ ሰዓት ርካሽ የሆነውን ፍሬዲሪኮ ቼዛን አምጥቶ ከሌዮናርዶ ትሮሳርድ እና ከማርቲኔሊ ጋር የማፎካከር ፍላጎት እንዳለው የዝውውር መረጃዎች በተጨማሪ እየዘገቡ ነው የሚገኙት። በመጨረሻ ጥቂት ሀሳቦችን ለማንሳት የአርሰናል እንግዲህ ቀጥተኛ ተፎካካሪ የሆነው ማንቸስተር ሲቲ ነውና ማንቸስተር ሲቲ ያለበትን አሁናዊ ሁኔታ እያወራን መቀጠላችን የሚቀር አይመስልንም። እንግዲህ በእግር ኳስ ቋጠሮ የሚባል አንድ ጽንሰ ሀሳብ እንዳለ ይታወቃል አይደል? በተለይም በኢትዮጵያን ደጋፊዎች። ስለዚህ ማንቸስተር ሲቲ ያለበትን ወይም ጨዋታዎችን ሲያደርግ ያለበትን አሁናዊ ሁኔታዎች ለእናንተ በጥቂቱ መግለጻችን ይኖራል ወይም እየገለጽን እንቆያለን። ትናንትና ጨዋታውን አድርጓል ከቸልሲ ጋር። ማንቸስተር ሲቲ በሚታወቅበት አስፈሪ performance አይደለም ጨዋታውን ያደረገው፣ ወይም ቸልሲ ጨዋታውን ማሸነፍ የሚችልባቸው እድሎች ነበሩ። ግን ከጨዋታው የሚገባውን ነጥብ 3 ነጥብ ማንቸስተር ሲቲ እንደተለመደው ይዞ ሂዷል። ያ ማለት በሚቀጥሉት ቅርብ ሳምንታት ይህም በእንደዚህ performance የሚጥል ከሆነ፣ ማንቸስተር ሲቲ ነጥቦች የሚጫወት ከሆነ ነጥቦችን የመጣል እድሉ ሰፊ ነው የሚሆነው። ያን አጋጣሚ አርሰናል መጠቀም ያለበት ይመስለኛል። Perfect performance ውስጥ ሲቲ ከመምጣቱ በፊት የሚገኙትን ነጥቦች መሰብሰብ ማለት ነው። ሁልጊዜም ሊጉን ሲጀምሩ ረጋ ብሎ መጀመራቸው የማንቸስተር ሲቲ የሚጠበቅ ስለሆነ ማለት ነው። ትናንትና ግን አንድ በጣም ያስገረመኝ ነገር እየተመለከትኩ ነበር። በአውሮፓ እንደ አርሰናል እየተሻሻለ የመጣ ቡድን የለም። በጣም አስገራሚ ነው። እንግዲህ ትልቅ ነጥቦች ላይ ባለፉት ቅርብ ዓመታት የሊግ ዋንጫ ከበሉ ቡድኖች ነጥቦች ላይ ላይደርስ ይችላል። ግን እንደዛ የተሻሻለ ቡድን ግን ባለፉት ዓመታት ተመልክተን አናውቅም። ሚኬል አርቴታ ቡድኑን ከያዘው በኋላ 2019-20 ቡድኑ መሰብሰብ የቻለው ነጥብ 52 ነበረ። ከዛ በሁለተኛው ዓመት 2020-21 61 ነጥብ ይዞ ነው ያጠናቀቀ። 2021-22 69 ነጥብ ይዞ ያጠናቀቀ፣ ለአውሮፓ ሻምፒዮንስ ሊግ ቦታ በተፎካከረበት ዓመት ማለት ነው። በጣም ሁላችንም ባስደነቀን 2022-23 season ደግሞ ለዋንጫ በተፎካከረበት ዓመት 84 ነጥብ ነበር የያዘ። ባለፈው ውድድር ዓመት ደግሞ 23-24 89 ነጥብ ነው የያዘ ማለት ነው። 52፣ 61፣ 69፣ 84፣ 89 ግራፉ እንዴት ነው ከፍ እያለ የመጣ ማለት እሱ መመልከት እንችላለን። ስለዚህ ዘንድሮ ከ89 ነጥብ በላይ የማምጣት እድል አለው ሚኬል አርቴታ ማለት ነውና በተለይ ደግሞ 100 ነጥብ የሚያሳካ ከሆነ የሊጉን ዋንጫ ለማሸነፍ በጥሩ መንገድ ላይ ነው ብለን ማንሳት እንችላለን ማለት ነው። የአርሰናል ቀጣይ ተጋጣሚ ቪላ ነው። ቀን ላይ አዲስ ዜና ካለን ደግመን እንገናኛለን አድማጮቻችን። ካልሆነ ጠዋት ላይ በተለመደው ሰዓት እንገናኛለን። ስታደምጡት የነበሩት አርሰናል ኢንፎ ላይ ነው። ስላዳመጣችሁ ደግሞ ከልብ እናመሰግናለን። Like አድርጋችሁ መውጣታችሁ አይረሳ። መልካም ቀን።